ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በደህና መጣችሁ። እንግዲህ አሁን የምሰራው እድሜያቸው ከ7 ወር በላይ ለሆኑ ህጻናት እንቁላል እንዴት እንደምናለማምዳቸው ነው። ልጄን እንዴት እንዳለማመድኩት ነው ማሳያችሁ ማለት ነው። እንግዲህ ከ7 ወር በኋላ፣ ከ7 ወር ከ8 ወር ጀምሮ ህጻናት እንቁላል ማግኘት አለባቸው የግድ ማለት ነው። በሁለት አይነት ዘዴ ነው የምሰራው ማለት ነው። አንደኛውን እንደዚህ እንቁላሉን በመስበር ብጫውን part ብቻ፣ የእንቁላሉን ብጫውን part ወስጄ ነው የምጠቀመው ማለት ነው። እሱን በደንብ አድርጌ መታውና እንደዚሁ እንደምታዩት እንግዲህ እንቁላል ብጫውን part የወሰድንበት ምክንያት ከነጩ በተሻለ ለአይምሮ እድገታቸው፣ ለሰውነታቸው በሽታ የመቋቋም አቅም ያለው ነው፣ አቅም ይሰጣል። በውስጡም ከፍተኛ የሆነ ፕሮቲን አለው፣ iron አለው፣ fat አለው፣ ቫይታሚኖች፣ ብዙ ቫይታሚን ዘሮች አሉት በውስጡ ማለት ነው። ቫይታሚን ኤ አለው፣ ቫይታሚን ዲ አለው፣ ቫይታሚን ኢ፣ ቫይታሚን B12፣ ካልሽየም አለው፣ ዚንክ አለው እና የብጫው part ለማለማመድ በጣም ጥሩ ነው ማለት ነው። እና እንደምታዩት ሙዝም ነው አብሬ የምሰጠው። ሙዙ እንደዚህ ድቅቅ ካደረኩኝ በኋላ አብሬ እቀላቅለዋለሁ ማለት ነው። እንግዲህ እንቁላል ህጻናትን ስናለማመድ መጠንቀቅ ያለብን ነገሮች አሉ። አለርጂ እንዳይሆኑ መከታተል አለብን ማለት ነው። እሱን ካየን በኋላ ከ7 ከ8 ወር በኋላ ቢበሉም ጥሩ ነው። እንግዲህ የኔ ልጅ ተስማምቶታል። ከ7 ወር ጀምሮ ነው ያለማመድኩት። ሰውነታቸው ክብደት፣ ተመጣጣኝ ክብደት እንዲኖረው ያደርጋል። ይሄ ደግሞ ሰውነታቸው ተመጣጣኝ ክብደት ሲኖራቸው በሽታ የመከላከል አቅማቸው ጥሩ ነው የሚሆነው። ለአእምሯቸው እድገት፣ ለብዙ ነገር እንቁላል ጥቅም አለው። እንዲህ አድርጌ ከሙዙ ጋር ቀላቅልና አብሬ ትንሽ ሞቅ ባለ መጥበሻ ላይ ነው የምጠብሰው። እንዲህ አድርጌ ጠብሰዋለሁ ማለት ነው። ሁለተኛው ዘዴ ደግሞ ማለማመድበት ዘዴ መጀመሪያ እንቁላሉን፣ አንድ እንቁላል እቀቅላለሁ ማለት ነው። ለ15 ደቂቃ ያክል እቀቅለዋለሁኝ። በስሎልኛል። አሁን እንግዲህ እንቁላሉን ከቀቀልኩ በኋላ ወደ ውሃ አድርገዋለሁ በቀላሉ እንዲላጥልኝ። እንደዚህ አድርጌ ካቀዘቀዝኩት በኋላ ነው የምልጠው ማለት ነው። እንግዲህ ህጻናት በ iron እጥረት እንዳይጠቁ iron፣ ከፍተኛ የሆነ የ iron መጠን ስላለው ጥሩ ነው። ብዙ ጊዜ የ iron እጥረት ያጋጥማል ህጻናት ላይ እና ይሄን ነገር የሚከላከልልናል ማለት ነው። አሁንም ይሄንን ብጫውን part ብቻ ነው የምጠቀመው እስኪ ለምዱ ድረስ። ብጫው part አንደኛ ትንሽ ስለሆነች በቀላሉ ይጨርሱልናል በልተው። እንድች አድርጌ ብጫዋን አወጣትና ነጩን ትቼው እንዳልኳችሁ ነው እንግዲህ ብዙ ቫይታሚኖች አሉት በውስጡ፣ ቫይታሚን B12፣ B6 የመሳሰሉ ቫይታሚኖች አሉት። ከአንድ እንቁላል ላይ እንግዲህ በጣም ብዙ በርካታ ጥቅሞችን ያገኛሉ ማለት ነው። ከዛ እንዲህ ብጫውን ካወጣሁት በኋላ እንደምትመለከቱ ድቅቅ አድርጌ በዚሁ ፈጨዋለሁ። እንዳያንቃቸው እንግዲህ ያው ደቀቅ አድርጌ ልስልስ እንዲል ደግሞ አፍ ላይ የሆነ ያዝ የማድረግ ነገር ስላለው በወተት ወይም በውሃም በተመቻችሁ ደቀቅ ማድረግ ትችላላችሁ እንዲልምላቸው። እንደዚህ አድርጌ ከወፈረም እያየሁኝ እናንተ ልጆቻችሁ እንደሚበሉት በሚመቸው መልኩ ማለስለስ ትችላላችሁ።
ይኸው እንግዲህ ተመልካቾቼ እንደዚህ ቢጫ part ኡን እንደምታዩት እንደዚህ አርጌ ድቅቅ አርጌ ፈጭቸዋለሁ በማንኪያው ማለት ነው። በቀላሉ ድቅቅ ስለሚል በውሃ ወይም በወተት፣ እኔ በወተት ነው የተጠቀምኩት። በወተት አርጌ እንደዚህ አለስልሼዋለሁ። ቢያንስ እንግዲህ በ2 ቀን አንዴ እንቁላል እንደዚህ አድርገን ልጆቻችንን መመገብ እንችላለን። ጥሩ ጤናማ እና ጠንካራ ያደርጋቸዋል። በዚህ መልኩ ሰርቼዋለሁ ማለት ነው። ሞክሩት። ይኸው ልስልስ ያለ ነው። ቆረስ አድርጋችሁ ሰጧቸዋላችሁ። ራሳቸው ምጥምጥ አድርገው ይበሉታል። እንደዚህ በአፋቸው እያለሰለሱ ማለት ነው። ምንም ማይበሉት የምትሉት አይደለም፣ ለስላሳ ነው። እንዲህ አድርገን መመገብ እንችላለን ለማለት ነው። ቻናሌን subscribe አድርጉልኝ። ስላያችሁልኝ አመሰግናለሁ። ሰላም ሁኑ።